በተለያዩ ዓለም ሀገራት የሚኖሩ ማህበረሰቦች የየራሳቸው የልብስ ቀለም እንዲሁም የልብስ ዲዛይን አላቸው። በተለይ ለነገስታት ተብሎ የሚሰሩ አልባሳት በልዩ ጥንቃቄም የሚሰሩ ናቸው። ካባ በሀገራችን ኢትዮጵያ በተለይም ለነገስታትና ለጦር አዛዦችና ሹማምንቶች ጭምር ተቀዳሚ ምርጫም ነበር።
ያው ካባ የተያዘ ስራው የሚቀመጠውም ሁሉ ቤተ መንግስት አይደለም። ከቤተ መንግስት ነው እኮ የወጣው። የኃይለ ሥላሴ እንግዲህ እንትን ሙዚየም ውስጥ ነው ያለው። እኛ የሰራን ብዙዎች ሆነን ነው እኮ፣ አራት ሆነን ነው አምስት ሆነን እስከ 20 ነበረን። ያው በቃ የቀረው ሞቷል፣ የቀረው ደግሞ ያው አለን።
ጥሩ ስልጣኔ ያላት ኢትዮጵያ ነበረች። በዛ break መሀል ግን የሆነ ሙያችን ሄዷል ነው ብዬ የማስበው። እና ስለ ሙካሽ ጥበብ እናቴ ስታስተምረኝ ጥናቱን እንዴት ነው የመጣው፣ ሙካሽ ማለት ምን ማለት ነው፣ ጥበቡ የሚሰራው በምንድን ነው፣ የማቴሪያሎቹ ስሞች ምን ምንድን ናቸው የሚለውን ሁሉ ያው search አድርጌ በደንብ አግኝቻለሁ፣ ጥናት አድርጌ።
ግርማዊ ቀዳማዊ ኃይለ ሥላሴ ወይንም ራስ ተፈሪ በተለያዩ ዲዛይኖችና ጌጣጌጦች ያሸበረቁ አልባሳትን በመልበስ ይታወቃሉ። ይህም ባላቸው ግርማ ሞገስ ላይ ሌላ ግርማ ሞገስን ያጎናጽፋቸዋል።
የሚጠቀሙ እንደ ቡላ ያለ ነገርም አለ፣ እንደ እንትን ይመስላል። ልክ ይሄንን ነው የሚመስለው። Plus ደግሞ ፕላት የራሱ እሱም ይለብሳሉ። ብዙ ብዙ ቁርጥ፣ አጭር ቁርጥ ነው፣ ረዘም ያለ ቁርጥ ነው። በራሳቸው ቁመት።
በሞካሽ ልብስን አስጊጦ ከመለበሱ በፊት በወርቅና በብር ያሸበረቁ ልብሶችን መልበስ የተለመደም ነበር በጥንታዊቷ ኢትዮጵያ። አሁን አሁን ላይ በተለያዩ ቅርጾች የታጀበው የሞካሽ ወይንም ደግሞ ለስላሳ ብረት መሰል ጌጦችን ልብሶች ላይ አስጊጦ መልበስ እየተለመደ መጥቷል።
አሁን እዚህ ኢትዮጵያ ውስጥ ላይ ያለው material እንትን ነው። ይሄ ማነው አቡጀዴና ክር በተቀር ሌላ የለም material ኢትዮጵያ ውስጥ። ከውጭ ነው የሚመጣው። ከፋይም ወርቀ ዘቦ የተለያየ ሶስት አይነት ሳዴ፣ ሽንሻኔ፣ ኑበሰት።
ከአቡጀዴው በስተቀር ሁሉም እቃዎች የሚገኙት ከውጭ ነው። ከቱርክ አብዛኛውን፣ ከግሪክ እንዲሁም ከቦምቤ ነው የሚገኘው። ግን የምንሰራው ኢትዮጵያውያን ነን።
ልክ ስዕል ስለሽ ለብቻ በመወጠሪያ ስለሽ ኤግዚቢሽን እንደምታቀርቢው ሙካሹም ገና ወደ ልብስ ሳይቀየር or ደግሞ ወደ ካባ ሳይቀየር የራሱ የሆነ art አለው። ከሱ በተጓዳኝ ደግሞ ልብሶችን style እያስያዝሽ በየትኛው occasion ላይ ይደረጋሉ፣ ለልደት፣ ለሰርግ፣ ለምርቃት እያልሽ የራሱን ደግሞ style ማውጣት የራሱ category አለው እና ያንን ከአያቴ ያገኘሁትን ይሄን የራሱ የቻለ ጥበብ ከ style ኦች ጋር ደግሞ ከ pattern ኦች ጋር አዋህደሽ መስራት አንድ ደስ የሚል ነገር ነው ብዬ አስባለሁ።
በየ category ያቸው የስራው ድርሻ ድርሻ አለው እና እነዚህ በሚሰሩ ሰዓት የአበባ ፍካትን የሚያሳይ እንዲሁም ደግሞ የቅጠልን ግንድን የሚያሳይ እና እንትኑ art ኡ ዝም ብሎ ሙካሽ አይሰራም። ዝም ብለሽ ስላወቅሽ አይሰራም። እያንዳንዱ ስራ meaning አለው የሚሰራበት፣ ካባውም አልባሳቱም እያንዳንዱ ነገር ለመኳንንቶች፣ ለበረንበራሶች፣ በቤተ መንግስቱ ለስጦታ እንዲሆን ሲሰጣቸው እያንዳንዱ እንትን አለው፣ category አለው። በዛ መሰረት ነው የሚሰራው።
እዛ ጋ ሁለት፣ እዚህ ሁለት ሆነን ነው የምንሰራው።
በሙካሽ የተሰሩ ልብሶችም እንደ ክት ልብስ ይቆጠሩም ነበር። ይህ የሙካሽ ጥበብ በተለይ በኦርቶዶክስ ቤተ ክርስቲያን አልባሳትና መጎናጸፊያዎች ላይ ይታያሉ።
ካባ ነው። ካባ ላንቃ፣ ዣንጥላ፣ መጎናጸፊያ፣ የታቦት ራት ልብስ ብዙ ብዙ ነው የሰራ።
የሙካሽ ተብሎ ሙሉ በሙሉ በሙካሽ እና በከፋይ material ካሉ ትንሽ ጊዜ ይወስዳል። Detail ኦችም ስላሉት እንዳልኩሽ በ family በደንብ ተረባርበን ከሰራነው በሳምንት ጊዜ ውስጥ ባለውም ይሰራል። እንደዛ ደግሞ ብለሽ ጊዜ የማትገድቢ ምንድን ነው፣ በ customer ስለምንሰራ ለምሳሌ ቀደም ያለ 20 ቀን እንዲያለኝ ወር አለኝ እንዲህ ካለ እንደየ order ኣቸው ትሰሪያለሽ። ግን specifically ከጠየቅሽኝ እስከ አንድ ወር ባሉት ውስጥ ካባ specially ይፈጃል። የቤተክርስቲያን አልባሳት መጎናጸፊያ እስከ 2 ወር ሊፈጅ ይችላል። የሰራተኛ ኃይል ቢኖርሽም ግን እያንዳንዱ ትርጉሙን ጠብቆ ለምትሰሪው ስራ ግን ጊዜ ይፈጃል ብዬ አስባለሁ።
የሴት ዲዛይን በዛ ይላል። የሴት የወንድ ዲዛይን አነስ ይላል። በዛ ነው የምንለየው። እንዲሁም ደግሞ የሴት ልብስ ጥበቧ ይታያል። የኛ ልብስ ሁልጊዜ የሚያዳምቀው የሽመና ጥበብ ስራ ነው። በሽመና ልብሱ ላይ ነው ያኛው ካባው ጣል የሚለው። ስለዚህ የጥበቡ እንትን እንዲታይ ተደርጎ አጠር ይላል። የወንዱ ደግሞ ረዘም ያለ ካባ ይሆናል ማለት ነው። እንዲሁም ደግሞ አንዳንዴ ለሴት ተጎታች እንደ ቬሎ ቬሎ ለማስቀረት ደግሞ በተጎታች እንደ ቬሎ እየሰራን ነው።
ለወጣቶችም ለመካከለኛ እድሜም ለባሾች ይህንን የባህል መነን የምንለውን በተለምዶ ጥሬ እቃችንን በእንደዚህ አይነት መልኩ በፋሽን ቀይረነው ከከፋይ ጋራና ከጥልፎች ጋራ በዚህ መልኩ ጋውን ለወጣቶች ከፈለጉ በጅንስ ሱሪ top body ዎች በማድረግ መጠቀም ይችላሉ። አለበለዚያም ደግሞ አንዳንድ ዝግጅቶች ሲኖራቸው በዚህ በመሰለ crop body እንለዋለን ወይም አጭር የውስጥ እንደ ፓካውት የምንጠቀማትን በዚች ጉርድ ቀሚስ አንድ ላይ አድርገሽ ከላይ ችን ጣል ስታደርጊያት የራሱ የሆነ ውበት ይሰጠዋል ማለት ነው።
ለነገስታትና ለሹማምንት ብቻ በሚመስል መልኩ የሚሰራው ይህ ዲዛይን አሁን አሁን ላይ ተቀይሮ ቀለል ባለ እና ዘመኑን ባማከለ መልኩ ለሁሉም ተጠቃሚዎች እንዲሆን መሰራት ተጀምሯል። ታዋቂ የሀገራችን አርቲስቶችም ይህንን ልብስ በመልበስ በየመድረኮቻቸው ብቅ እያሉ የሀገራችንን ባህልን ከዘመናዊው ጋራ አጣምረው በመልበስ በቀዳሚነት የሚጠቀሱም አሉ። በዚህ በስተጀርባ የየራሳቸውን ሙያ የሚያበረክቱ ዲዛይነሮችም እንደዛው አሁን ላይ እያፈራን እንገኛለን።
በአንድ ፕሮግራም ላይ እኔና ልጄ አንድ አይነት ቆንጆ ከመነን ጋር collaborate አድርገን እንዲሁም በተለያየ ዲዛይን ካረግን ጀምሮ በጣም ብዙ ተከታዮች አግኝተናል። ክሊፖች ይሰራሉ በተለያየ አይነት ከ fine ከመነን ጋር እንዲሁም ደግሞ ከሙካሽ ጋር ያንን እያቀላቀልን እየሰራን ነው።
በሰአዴ የሚባለው የግሪክ ሙካሽ በጣም ቀጫጭን material ነው። በመርፌ ራሱ ሲገባ በተለምዶ ቦምቤ ከሚመጡት ይሄ tube ኣቸው ወፈር ወፈር ካሉ ሙካሾች እቺ በጣም ቀጭን ነች፣ ስራም ታሳምራለች ይላሉ አንዳንዴ ሰው customer ኦቻችን የሚወዳታል። ይህንን በጋውን መልክ እንደዚች ጣል አድርገናት ስትለበስ more ታምራለች። እቺ እንደምታዩት ከጅንስ ጋርም ከራት ልብሶች ጋርም የሚደረግ ነው። ሙካሽና መነንን አንድ ላይ ወይም ደግሞ ቀድሜም እንዳሳያችሁ በእንደዚች አይነት የራት ቀሚስ የፈረንጅ ልብስ ብለን ከምንቀላቀል overcoat ከምናደርግ በዚች በመነን አንድ ላይ ብናጣምራት የተሻለ ውበት ይሰጠዋል ማለት ነው።
እነዚህ material ኦች ከውጭ እየመጡ ኢትዮጵያውያን እንዴት ነው የምንሰራው? ክሯ እንኳን ሳትቀር ከቻይና ነው የሚመጣው ሁሉም material እና ወደዚህ ሀገር ከሽመና ጋር ብናደርገውና ወጣቶቻችን ደግሞ ይሄንን በቃ የተለምዶ ልብስ እንደ ህንድ እንደተለያየ ባህላቸውን እንደሚያከብሩ አፍሪካ ሀገሮች እንደዛ ቢለበስ በምን መለወጥ እንችላለን የሚለውን እያሰብን ለተለያዩ እንትኖች ጥናቱን ሰጠናቸው። በቀለጠፈ መንገድ ጠዋት ተመርቶ ማታ መርካቶ እንዲሆን አስበን ነበር። ነገር ግን ውበቱ በእጅ መሰራቱ ነው። ስለዚህ ሁሌም ጥበቡ አዝጋሚ ነው። በመርፌ እየተለቀመ ነው የሚሰራው። ግን ፈጠራው የምትወጃቸው አርቲስቶች ላይ የምታውቂያቸው ትልልቅ ሰዎች ላይ ለብሰው ሲያዩት ያ ነው ትርፍሽ ደስ የሚለው።
ዘመናዊነት ብዬ የማስበው ፋሽኑን or ደግሞ ዘመኑን የተከተለ ድሮ በደንብ በዣንጥላ ቅድ ተብሎ እናቶቻችን በብዙ አርብ የምንጠቀመውን ቀሚሶች ዛሬም ፋሽን ሆኖ መጥቷል እና የጊዜ ጉዳይ ነው።
የልብሶች ማጠር መርዘምም ላይሆን ይችላል እና ያንን ለወጣቶች በሚመች መልኩ በሱሪ መልክ ለስራ እንዲሆን አድርገሽ፣ እንዲመች አድርገሽ፣ ሸሚዞች እያደረግሽ፣ ከላይ ጣል በሚሉ ጋውን እያደረግሽ በሚፈልጉት መልኩ ትሰሪያለሽ። ያው እግዚአብሔር ይመስገን እስካሁን ባለው መንገድ እየተንቀሳቀስኩኝ ነው። የበለጠ ደግሞ just ወርሻለሁ፣ እንዲህ ታሪክ ሆኖ እንዳይቀር የበለጠ መንዝሬው በደንብ ሙያውንም ተረክበው አብረውኝ እየተጋገዝኩኝ፣ ስራው በጣም አቅምን ይፈልጋል፣ ይገድብብሻል የሆነ የስራ እንትንሽን እና እያንዳንዱን detail sketch አድርገሽ ሀር አስገብተሽ የአያቴን ከድሮ ከተማርኩት እያንዳንዱን step ጠብቀሽ የምትሰሪው ስራ ነው እና አንዴ ሰራው ብለሽ or አንዴ ይችን ጠለፍኩች የምትይው አይደለም። ተጓዳኝ የሆኑ ብዙ detail ኦች አሉ ተለያዩ ላይ። ያንን እያዋሃድሽ ሰርተሽ በልብስ መልክ ደግሞ አብረሽ አዋሃደሽ ስታቀርቢ ካለው ጋር ዘመናዊነት ብዬ ማስበው ያንን ነው።
የልብስ ቅድና ጥበብ ከልጅ እስከ ልጅ ልጅ ድረስ ያወረሰው ክንድና አይምሮ አሁንም አልደከመም። ሀሳብን እያፈለቀና ከዘመኑ ጋር አብረው አወዳጅተው በሙሉ አቅማቸው ድር ቢያብር አንበሳ ያስር እንዲሉ የአገሬ ሰው ተባብረው እየሰሩ ይገኛሉ።
ታሪክ ለኢትዮጵያ የሰሩ ሰዎችን የምናከብርበት የተለያዩ የበጎ ሰው ሽልማት አለ፣ የአርአያ ሰው ሽልማት አለ። በተለያዩ ሽልማቶች ላይ እንደነዚህ አይነት ልብሶችን እናቀርባለን። እንዲሁም ደግሞ ልደት ህጻናት ራሳቸው ባህላቸውን እያዩ፣ አሁን በአጋጣሚ እዛ ወርክሾፔ ላይ የምሰራው ቤተሰቦቹ አፍሪካ ሀገር ነው ብዙ ዓመት የኖሩት። የአፄ ቴዎድሮስን ልጅ የአለማየሁ አድናቂ ናቸው። ለዛ ለ1 ዓመት ልጅ ትክክለኛውን የኢትዮጵያን ነጭ በነጭ ኪታውን ካባውን አንድ ላይ አድርገን ህፃናትም ደግሞ እንደዚህ አይነት ልብሶችን እንዲለብሱ አድርገናል።
ፈጣሪን እያመሰገንኩ ያው እጄን ወስዶ የልጅ ልጅ አስተማርኩ። ሶስተኛ።
ሙያውን ከኔ በበለጠ ደግሞ ልጄ በደንብ ውስጡ ገብታ በደንብ እየሰራች ነው። እኔ ከእናቴ አንድ እርምጃ አራምጃለሁ። በደንብ የከፋይ አብዮት አስነስቻለሁ ብዬ ነው የማስበው። ምክንያቱም አሁን ላይ ሙካሽ ማስጠለፍ ባይቻል በክርም ቢሆን ማንም ሰው velvet ን እንዲወድ፣ velvet ያው brand ኤ velvet ነው፣ ከፋይና ሙካሽ ነው። ያንን በደንብ አሳድጌ እኔ ይህን ሁሉ ህዝብ ሰርቼ ስለማልችል ለሌሎች ደግሞ የስራ የኔን አርአያ በመከተል አብዛኛውን የስራ እድል ፈጠራ ፈጥረናልና አሁንም የበለጠ ያድጋል።
በህብረት ነው የምንሰራው። የበለጠ idea ን አወጣለሁ። የርክክብ ስራ ነው። ከእናቴ ከአያቴና አብረውኝ ከሚሰሩት ሰዎች ጋራ በደንብ ያው አድምተን ለመስራት ነው የምንሞክረው። አሁን ባለው ለነ ሮፍናን፣ ቴዲ አፍሮ ላይ፣ የጎሳዬ ተስፋዬ እንዲሁም አማተርም አሁን የሚመጡ የሚገኙ የዘፈን ቪዲዮ ክሊፖች ላይ የሚሰሩ አልባሳቶችን እንደየዘፈኑ style አዳዲስ ሙያዎችን እየፈጠርን እየሰራ ነው።